ፍቅር ወዴት ነው ሄደችው? እውነት ከፋፉ ጋር ተጣልታ ነው ወይንስ ሌላ ህይወት ጀምራ ነው? ፍቅር ሌላ ህይወት ጀምራለች፣ ከፋፉ ጋራ ተጣልተዋል የሚል ቪዲዮ ብዙ ቪዲዮዎች አሉ። እውነት ነው ወይስ ሀሰት ነው? እሷስ የት ነው ያለችው የሚለው ነግራችኋለሁ። ቪዲዮን እስከ መጨረሻው እንድትከታተሉ ጋበዝኳችሁ። ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስኒያት ነው ስቱዲዮ ቤተሰቦች ሰላማችሁ ይብዛልኝ። ከሰሞኑ እንግዲህ ትናንትና የምን ከትናንት ወዲያ ዕለት ፍቅር አንድ ቪዲዮ ፖስታ ነበረ። እሱም ደግሞ ፍቅር በማን ነው ፋፉ በማያውቀው መልኩ ድንገት ባልተመቸኝ ሁኔታ ወይንም ደግሞ ቤት ውስጥ በገጠመኝ ችግር ከቡታጅራ ልወጣ ነው ለትንሽ ጊዜ ስትል ለእኛም ለእፎም አንድ ቀን ነው የተናገረችው። እስከ ዛሬ ድረስ ነግሬው አላቅም፣ ፋፉ ምንም የሚያውቀው ታሪክ የለም፣ ዛሬ ነው የምነግረው ብላለች እና ያንን ቪዲዮ በርካቶቻችሁ ስታዘዋውሩት አይቻለሁኝ። እኔ ግን አይቼው ምንም አላልኩም ማለት ነው። ዛሬ ደግሞ እንግዲህ አንድ ቪዲዮ post ፖስታለች፣ ምንም ማድረግ አይቻልም ብላ ከሌላ ወንድ ጋራ የፖስተችው ፎቶ አለና እሱም ፎቶ ላይ ብዙዎቻችሁ ሀሳብ እየሰጣችሁ፣ እኔ ብዙ ጊዜ የምናገረው ነገር አለ። ምንድን ነው? ከመናገራችን ወይንም ደግሞ ጣት ከመቀሰራችን በፊት አንድ የሆነ እውነት የሆነ ነገር ላይ በመጀመሪያ ትኩረት ማድረግ አለብን። የዛን ነገር ዙሪያውን ማጥራት አለብን። እውነት ነው አይደለም የሚለውን ነገር ማለት ነው። ምክንያቱም አንዳንዴ ብዙ በስራችን የያዝናቸው ሰዎች አሉ። ለእነዛ ለሰዎች እውነት የሆነ ነገር ማቀበል እንዳለብንም ማሰብ ይኖርብናል ብዬ አስባለሁ። ቀልድ እንዳለ ሁሉ እንዲሁም ደግሞ በሰዎች መዝናናት እያመጣን እኛም እዚህ ጋር እንድንዝናና ያላዩትን እንዲያው ማድረግ አለ። ግን አንዳንዴ ደግሞ እውነት የሆነ ነገር ላይ በተለይ የሰው የህይወት life ላይ ነው እና እንደዚህ አይነት ነገሮች ላይ even እነዛ ሰዎች ያላሰቡት ነገር እንዲገጥማቸው ወይም ያላሰቡትን ነገር እንዲያስቡ የሚያደርግ አይነት ስራ መስራት ተገቢ ነው ብዬ በእኔ እምነት ወይንም በእኔ ሳስበው ይህ ተገቢ አይደለም በጭራሽ ማለት ነው። እና ፍቅርና ፋፉ ታውቃላችሁ ካሁን በፊት በቤተሰብ ዙሪያ የሁለታቸውን ግንኙነት አልፈቅድላቸው ብለው በጣም ብዙ ስቃይተው ነበረ። ሲመጡም ያው ሁለት ጊዜ ሰርተውልን እየተላቀሱ ሲሰሩ ነበረ የነበረው እና ሁላችንም ብዙ አዝነን ነበር። እንዲሁም ደግሞ ግማሾቻችንም እኔም ጭምር በሃይማኖት አትመሳሰሉም ሲጀመር እንደዚህ አይነት ህይወት ውስጥ መግባት እንደውም እኔ እየተንቢን ነበረ ሰው ወቅሳት የነበረው ማለት ነው። ምክንያቱም ምንም እንኳን ቢወዳት እፉ አደባባይ ወጥቶ አልተናገረም ነበረ። መናገር ካለበት ወይ ደግሞ ከካሜራ ጀርባ እራሳቸው ሊፈቱት ይችላሉ ብዬ አስብ ነበር እና እሷ ግን በአደባባይ ይወድሻል ብላ ያው ቪዲዮ ሰርተው ነበር ማለት ነው። ወይንም ደግሞ ያንን ቪዲዮን ቢሰሩትም አለመፖሰት ይችሉ ነበረ። ምናልባት እሷንም የማክበር ጭምር ሊሆን ይችላል ብዬ አሰብኩኝና ተውኩት ማለት ነው። ከዛ በኋላ ብዙ ችግር ተፈጠረባቸው። አብዛኛው ሰው የእፉ እምነት ተከታይ የእሱ በኩል ብዙ ሌላ ነገር ይላሉ። የኛ ደግሞ ፍቅር የኦርቶዶክስ እምነት ተከታይ ስለሆነች እኛም በበኩላችን ደግሞ የራሳችንን ሀሳብ ሰጥተናል ማለት ነው። እና ከዛም በኋላ ካያችኋት እንግዲህ ማነው ሀይ ስሟን ረሳሁትኝ፣ የእፉ ማነኝ የፍቅርም የእፉን ጓደኛ ናት እና እሷ ልጅ በጣም ጥሩ ልጅ ናት። በነገራችን ላይ በጣም በተለይ ለፍቅር እጅግ በጣም ቀኝ እጇ እንደማለት ያክል ነው። እና እሷ እንግዲህ የሁለታቸውን ቤተሰብ በማነጋገር ችግሩ እንዲፈታ አድርጋ የሁለቱ ህይወት እንዲቀጥል አድርጋ አይተናል ማለት ነው። ይህ ደግሞ በጣም ደስ ይላል። እንግዲህ በምን እንደተስማሙ እንደተስተካከለ የምናውቀው ታሪክ የለም። ዋናው ብቻ ቤተሰቦቻቸው መፍቀዳቸውን ነው ያየነው ማለት ነው። ዛሬ ደግሞ እንግዲህ እቃዋን ይዛ እንደነገርኳችሁ ቅድም ላይ እፉዬ ምንም የሚያውቀው ታሪክ የለም። ያው ከኛ እኩል አብራን የነገረችው እንዳልነግረው ፈርቼ ነው ከእናንተ እኩል ይስማ ብዬ ነው ብላ ለትንሽ ቀን እንግዲህ ከቡታጅራ ወጥቻለሁ ብላለች። እሱ ያለችው እንግዲህ አዲስ አበባ ነው። አዲስ አበባ ደግሞ ቢያንስ አንድ ሰው ከሰው ጋራ ፎቶ ቢነሳ ስራም በተለይ ደግሞ የ social media ስትሰሩ ከሰው ጋር ነው የምትገናኙት፣ ልክ እንደ አርቲስት ማለት ነው። ምክንያቱም አርቲስቶች ከተለያዩ ሰዎች ጋር ይገናኛሉ፣ ከተለያዩ ሰዎች ጋር ዘፈናቸውን ይዘፍናሉ፣ ድራማም ሆነ everything በቃ ብዙ ነገር ሊሰሩ ይችላሉ እና ከተገናኙ ሰው ሁሉ ጋር ጓደኛ ነው friend ነው ብለን የምናስብ ከሆነ ይሄ በጣም ከባድ ነው። ስራ መስራት አይቻልም ማለት ነው። ስለዚህ አሁንም የነ ፍቅር ስራ የዩቱብ ስራ ከሰው ጋር የምትሰሩት ስራ ስለሆነ ከተለያዩ ሰዎች ጋር ልትገናኙ ሊያገናኛችሁ ይችላል። ስለዚህ ያን ፎቶ ስላያችሁ ከሱ ጋር ተለያየች፣ ሌላ ህይወት ጀመረች፣ ምን አይነቷ ናት፣ እንዴት ከዳችሁ፣ ድሮም እኮ እንደዚህ ነው። ይሄ በጣም የሚያስጠላ ነገር ነው። እሷ ያለችበት የራሷ ምክንያት አላት። አዎ ይሄ ልጅ ወይ ዘመዷ ሊሆን ይችላል፣ ወይ ጎረቤቷ ሊሆን ይችላል፣ ወይ የአካባቢዋ ሰው ብቻ በሆነ ነገር የምታውቀው ሰው ነው።
ስለዚህ ዝም ብለን ሳናጣራ ለምን ለመናገር እንቸኩላለን ነው የኔ ዋናው ትልቁ ነገር። ሲቀጥል ደግሞ ከፋፉ ጋር አልተለያዩም። ምክንያቱም ምንም ነገር ላማክረው አልፈልግም፣ እሱ ግን ይቆጣኛል፣ ምክንያቱም የትዳር አጋሬ ስለሆነ ብላለች እዛው ቪዲዮ ላይ ማለት ነው። ስለዚህ አልተለያዩም። ለምን እንዴት ብላ ነው ሌላ ህይወት የምትጀምረው በሱ ላይ? እንዴት እናንተ ያማችኋል እንዴ? በምንድን ነው የምትሰሙት? በእግራችሁ ነው ወይስ በእጃችሁ ነው? አይን አይቶ ጆሮ ይሰማል፣ ከዛ ልብ ይፈርዳል፣ አይምሮ ያስባል። እነዚህ ነገሮች የተፈጠሩት እያንዳንዳቸው የሁላቸውም የሆነ ስራ አላቸው። ስለዚህ አይምሯችሁን በሚሰራ መልኩ አሰሩት ማለት ነው። በማይሆን መልኩ አታሰሩት ለማለት ወድጄ ነው። የፍቅር ነገር እንግዲህ ነገሮች እስቲስተካከሉላት ነው ወይ ደግሞ እፉ ሊሄድ ይችላል።